ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ደህና ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እንደምትወዱት እርግጠኛ ነኝ ማለት ነው። ጥቁር አዝሙድ፣ ስለ ጥቁር አዝሙድ ነው የምንማማረው ማለት ነው። ጥቁር አዝሙድ እጅግ በጣም በጣም ወሳኝ ትምህርት ነው ማለት ነው። ብዙ ጥቅሞች አሉት፣ እነሱን እናያለን ማለት ነው። እንደተለመደው ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን እንዳትረሱ እያልኩ ወደ ትምህርቱ እንሄዳለን ማለት ነው። ተከታተሉኝ። ጥቁር አዝሙድ የጤና ጥቅሞቹን እናያለን። ጥቁር አዝሙድ ከ100 በላይ ጠቃሚ ንጥረ ነገሮች ይይዛል። ከነዚህ መካከል ማለት ነው ፕሮቲን፣ ካርቦሃይድሬት፣ የስብ አሲዶች፣ ካልሲየም፣ ፖታሽየም፣ ብረት፣ ዚንክ፣ ማግኒዥየም፣ ቪታሚን ኤ፣ ቢ፣ ሲ በዋናነት ይይዛል ማለት ነው። ከነዚህ በታች ማለት ነው ዝርዝሮቹን እያንዳንዳቸው ጥቅማቸውን እነግራችኋለሁ ማለት ነው። ጥቁር አዝሙድ ጥቅሞቹ መካከል ማለት ነው የተወሰኑትን እኔ እስኪ። ለመተንፈሻ አካላት ኢንፌክሽን በዘይቱ ደረትና ጀርባን ማሸት፣ በቀን 3 የሾርባ ማንኪያ መጠጣት፣ እንዲሁም 2 ማንኪያ በፈላ ውሃ ውስጥ ጨምሮ ማለት ነው በእንፋሎቱን ማለት ነው ቤትን ማጠን። ለራስ ምታት በጥቁር አዝሙድ ዘይት ግንባርንና በጆሮ አካባቢ ያለውን አካል ማለት ነው ማሸት። ለ3 ተከታታይ ቀናት አንድ ሻይ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መጠጣት ማለት ነው። ለጀርባ ህመም የተወሰነ የጥቁር አዝሙድ ዘይት በጥቂቱ በማሞቅ የታመመውን አካል ማለት ነው አጥንት ዘልቆ እስኪሰማ ድረስ ማለት ነው በዘይቱ በደንብ መታሸት። በቀን 3 ጊዜ አንድ የሾርባ ማንኪያ ዘይት መጠጣት ማለት ነው። ለልብ ህመም የጥቁር አዝሙድ ዘይት ከትኩስ መጠጥ ጋር በተከታታይ መውሰድ ስብን ለማሟሟትና የደም ስሮችን ለማስፋት ይረዳናል ማለት ነው። ለደም ብዛት ትኩስ መጠጥ ባሰኘው መጠን ማለት ነው ጥቂት የጥቁር አዝሙድ ዘይት ጠብታዎችን ጨምሮ መጠጣት። በተጨማሪ ገላውን ጥቁር አዝሙድ በመቀባት ቢያንስ በየሳምንቱ አንድ ጊዜ የፀሐይ ሙቀት ማግኘት። ለጨጓራ አሲድ አንድ ኩባያ ወተት፣ የአንድ ሾርባ ማንኪያ የጥቁር አዝሙድ ዘይት በቀን 3 ጊዜ መውሰድ ያስፈልጋል ማለት ነው። ለኩላሊት ኢንፌክሽን እንደነገርኳችሁ ሁሉም ነገር አለ ማለት ነው። ለኩላሊት ኢንፌክሽን አንድ ማንኪያ የጥቁር አዝሙድ በየቀኑ በባዶ ሆድ ለአንድ ሳምንት ጥሬውን መቃም። ጥቁር አዝሙድን በሚገባ መፍጨትና ከማር ጋር ማለት ነው ቀይጦ በሚገባ ማዋሃድ። ከዚያም 2 ማንኪያ ከቅይጡ ማለት ነው ቀንሶ በአንድ ብርጭቆ የሞቀ ውሃ ውስጥ ማለት ነው ጨምሮ በባዶ ሆድ መጠጣት ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው። ለሐሞት ከረጢት አንድ ማንኪያ የጥቁር አዝሙድ ዱቄት፣ ሩብ ማንኪያ የተፈጨ እሬት፣ አንድ ኩባያ ማር ጋር መለወስና ጠዋትና ማታ መብላት። ለሐሞት ከረጢት ማለት ነው። ለሐሞት ከረጢት ለየት ያለ ነው። አንድ ማንኪያ የጥቁር አዝሙድ ዱቄትን ማለት ነው ሩብ ማንኪያ የተፈጨ እሬት፣ እሬት ሁላችንም እናውቀዋለን። አንድ ኩባያ ማር ጋር ማለት ነው መለወስና ጠዋትና ማታ መብላት። ለጉሮሮ ህመም የጥቁር አዝሙድ አፍልቶ መጉመጥመጥና አንድ ማንኪያ አዘጋጅቶ ለብ ባለ ውሃ ውስጥ ጨምሮ መጠጣትና በዘይቱም የጉሮሮን ውጫዊ አካል መቀባት፣ በውስጡ ደግሞ መንጋጋን መቀባት። ለቆዳ ውበት አንድ ማንኪያ ጥቁር አዝሙድ ዘይት አንድ ማንኪያ የወይራ ዘይት ጋር አዋህዶ ፊትን መቀባት። አንድ ሰዓት ቆይቶ በውሃና በሳሙና መታጠብ። የማስታወስ ችሎታን፣ ፈጣን የግንዛቤ አቅምን ለመጨመር ማለት ነው። አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት 100 ሚሊ ሊትር የፈላ ናና ተክል ጋር ማለት ነው ተቀላቅሎ ለ10 ተከታታይ ቀናት መውሰድ እጅግ በጣም ጠቃሚ ነው ማለት ነው። ለጭንቀት።
አንድ የሾርባ ማንኪያ የጥቁር አዝሙድ ዘይት በባዶ ሆድ መውሰድ ሰውነትን ያረጋጋል ማለት ነው። አንድ ትልቅ የሾርባ ማንኪያ የጥቁር አዝሙድ ዘይት አንድ ሲኒ ቡና ውስጥ ማለት ነው ጨምሮ መጠጣት የአእምሮ ጭንቀትን አስወግዶ መረጋጋትን ያስገኛል ማለት ነው። እጅግ በጣም ጠቃሚ ነው ማለት ነው። እጅግ በጣም። እሺ፣ ምናልባት ከላይ አንድ ቦታ ላይ ግልጽ ያልሆነላችሁ ነገር ካለ ማለት ነው፣ የማስታወስ ችሎታን ፈጣን የግንዛቤ አቅምን ለመጨመር ማለት ነው። የማስታወስ ችሎታን ፈጣን የግንዛቤ አቅምን ለመጨመር አንድ የሾርባ ማንኪያ ማለት ነው የጥቁር አዝሙድ ዘይቱ 100 ሚሊ ሊትር የፈላ ናአና፣ 100 ሚሊ ሊትር የፈላ ናአና ተክል ማለት ነው ጋር ተቀላቅሎ ለ10 ተከታታይ ቀናት መውሰድ ማለት ነው። እጅግ በጣም ጠቃሚ ነው። ሌላው የምናየው እጅግ በጣም ወሳኝ የሆነ ነገር ነው ማለት ነው። እግር ላይ የሚከሰት የፈንገስ ኢንፌክሽን አለ። እሱ ለምንድን ነው የሚከሰትበት ምክንያቱን እናያለን ማለት ነው። ይህ በሽታ አብዛኛውን ጊዜ ማለት ነው በአራተኛና በአምስተኛ የእግር ጣቶች መካከል፣ አንዳንድ ጊዜም በተረከዝ ላይና በውስጠኛው የእግር ማለት ነው ሊከሰት የሚችል ሲሆን በሽታው የሚመጣውም ማለት ነው የተለያዩ አይነት ዝርያ ባላቸው የፈንገስ አይነቶች ነው ማለት ነው። ፈንገስ አጋላጭ ሁኔታዎችን ስናይ በጾታ ወንድ መሆን እና ወፈር ያለ ካልሲ ወይንም ጠባብ ጫማዎችን ማለት ነው በተደጋጋሚ መጠቀም፣ ተመሳሳይ በሽታ ካለበት ሰው ጋር ጫማ፣ ካልሲና ልብስ መቀያየር፣ የጋራ መገልገያ ቦታዎች ለምሳሌ ሳሙና፣ መዋኛና ገንዳ፣ የጋራ መታጠቢያ ቦታዎች ላይ ማለት ነው በባዶ እግር መሄድ፣ የሰውነት በሽታ የመከላከል አቅምን የሚቀንሱ መድኃኒቶች መጠቀም፣ እግር አካባቢ ተደጋጋሚ ላብና እርጥበታማ ነገር ሲኖር በቂ የደም ዝውውር ወደ እግር ሳይኖር ሲቀር ይከሰታል ማለት ነው። ምልክቶቹን ስናይ አራተኛውና አምስተኛው ጣቶች መካከል ማለት ነው መቅላት፣ ነጭ መሆንና መሰነጣጠቅ፣ ማሳከክ ማለት ነው። በተረከዝ አንደኛው ጎን በኩል መሰነጣጠቅ ማለት ነው። በውስጠኛው የእግር ክፍል ማለት ነው ከትንሽ እስከ ትልቅ ድረስ ውሃ መቋጠር ማለት ነው። ከፍተኛ ላብ ሲኖር ወይንም ከባክቴሪያ ኢንፌክሽን ጋር ሲሆን መጥፎ ሽታ መፍጠር ናቸው ማለት ነው። ሕክምናውን ስናይ በሐኪም የሚታዘዙ የሚቀቡ ወይንም የሚዋጡ የጸረ ፈንገስ መድኃኒቶች ማለት ነው ሊያክሙት ይችላሉ ማለት ነው። መከላከያ መንገዶቹን ስናይ በጋራ መገልገያ ቦታዎች ባዶ እግር መሆን ማለት ነው ማስወገድ አለብን ማለት ነው። እግርን ከታጠቡ በኋላ በደንብ ማድረቅና እርጥበታማ ነገርን ማስወገድ ማለት ነው። ጫማና ካልሲ ከሌላ ሰው ጋር አለመዋዋስ ማለት ነው። በጣም መጥፎ ነው ማለት ነው። የሚጠቡ ማለት ነው ጫማዎችን አለመጠቀም ማለት ነው። እጅግ በጣም ወሳኝ ትምህርት ነው። ሌላው የምናየው ማለት ነው የቆዳ መላላጥን እናያለን ማለት ነው። ቆዳችን ለአካባቢ አየር በጣም ተጋላጭ ነው በመሆኑ ማለት ነው በተለያዩ ምክንያቶች ሊጎዳ ይችላል። የቆዳ መላላጥ የቆዳውን ውጫዊ ሽፋን ማለት ነው ተፍቆ የሚነሳበት የተለመደ ሁኔታ ነው ማለት ነው። በውስጣዊም ሆነ በውጫዊ ምክንያቶች የተነሳና በቆዳ ላይ ከሚደርስ ጉዳት መዳን ማለት ነው ጋር ተያይዞ ይከሰታል ይሄ ነገር ማለት ነው። የቆዳ መላላጥ ማለት ነው። መንስኤዎቹን ስናይ allergic፣ የፈንገስ ኢንፌክሽን፣ የበሽታ መከላከል አቅም መዳከም ማለት ነው፣ የቆዳ መድረቅና ካንሰር፣ የባክቴሪያ ኢንፌክሽን ማለት ነው። በከፍተኛ ሁኔታ ለፀሐይ መጋለጥና እጅ ለእጅ ማለት ነው ሰዓት በእጅ እጅን ለረጅም ሰዓት ማለት ነው፣ ይቅርታ፣ ለረጅም ሰዓት ውሃ ውስጥ ማድረግ ማለት ነው። ለጽዳት የምንጠቀማቸው ኬሚካሎች ለዚህ ችግር ያጋልጣሉ ማለት ነው። ምልክቶቹን ስናይ ማለት ነው የቆዳ መድረቅ፣ ማሳከክ፣ መቆጣት፣ መቅላት እና መላላጥ ናቸው ማለት ነው። መከላከያ መንገዶች አሉት። እነሱንም ስናይ ውሃ አብዝቶ መጠጣትና ማለስለሻ ክሬሞችን መጠቀም ማለት ነው። የሬት ጄል መጠቀም ማለት ነው። በጣም በሚሞቅ ወይንም በሚቀዘቅዝ ውሃ አለመታጠብ ማለት ነው። በደረቁ ቆዳን አለማሸት ወይንም አለማከክ ማለት ነው። ከቆዳ መላላጡ ጋር ተያይዞ እነዚህ ምልክቶች ካሉ በአፋጣኝ ወደ ጤና ተቋም ይሂዱ ማለት ነው። ትኩሳት ወይም ብርድ ብርድ ማለት፣ የቆዳ ህመም ወይንም እብጠት፣ የንቃተ ህሊና ማጣትና ትንፋሽ ማጠር ወይንም አተነፋፈስ ችግር ማለት ነው። የመገጣጠሚያ ህመም፣ በአፍ፣ በአይን እና በብልት ላይ እብጠት፣ ሽፍታ እና ውሃ መቋጠር ካለ፣ ራስ ምታት እና ማቅለሽለሽ፣ ተቅማጥ ወይንም ማስመለስ፣ የንፋስ እብጠት ወይም ማበጥ ማለት ነው። የጉንፋን ምልክቶች ካሉ፣ የአይን መድረቅ ካለ ማለት ነው። ይቅርታ፣ የንፋስ ነው መሰል ያልኩት፣ የነፋፊት እብጠት ማለት ነው። እሱ ካለ ማለት ነው። እነዚህ ነገሮች ናቸው እንግዲህ። እነዚህ ነገሮች ከቆዳ መላላጥ ጋር ተያይዞ እነዚህ ምልክቶችን ካየን ማለት ነው በአፋጣኝ ወደ ሐኪም ቤት መሄድ ያለብን ማለት ነው። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ፣ ስለተከታተላችሁኝ ከልብ ከልብ ነው የማመሰግነው። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።